ውጥረትን እንዲፈታ መጠየቁ፣ ኮሮና በብሪታንያ እንዲሁም የብሪታንያው ጠቅላይ ሚኒስትር የጤና ይዞታ የዜና መጽሔት የሚያስቃኘን ጉዳዮች ናቸው። የኮሮና ተህዋሲ ወረርሽኝ ኢትዮጵያን ጨምሮ በአፍሪቃ ሀገራት ልዩ ልዩ ኢኮኖሚያዊና ማህበራዊ ጫናዎችን ሊያስከትል እንደሚችል ምሁራን ተናገሩ። በጉዳዩ ላይ ዶቼ ቬለ ያነጋገራቸው በሐዋሳ ዩኒቨርሲቲ የኢኮኖሚ መምህር ዶክተር ደገላ ኢርገኑ በሽታው ከሚያስከትለው የሕክምና ቀውስ በላይ ኢኮኖሚያዊ ጉዳቱ ያመዝናል ብለዋል። የወጪና ገቢ ንግድን ያዳከመው ኮሮና ኢትዮጵያን በመሳሰሉ ሀገራት ከባድ የፈተና ዓመታትን ሊያስከትል እንደሚችልም ተናግረዋል። የሕክምና ባለሙያው ዶክተር ሲሳይ ለማ ደግሞ በሕክምናው ላይ ድርብ ጉዳት የሚያሳድረው ኮሮና የሚያስከትለው ማህበራዊ ቀውስ ቀላል እንደማይሆን ገልጸዋል። የአዲስ አበባው ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝሩን ልኮልናል።
የተባበሩት መንግስታት የልማት ድርጅት እንዳለው የኮሮና ወረርሽኝ በሚቀጥሉት ወራትና ዓመታት በተለይ ለአፍሪካውያን ከፍተኛ የኢኮኖሚ ድቀት ሊያስከትል ይችላል። ይህን ዘገባ መሰረት አድርገን በሐዋሳ ዩኒቨርሲቲ የኢኮኖሚ አስተማሪና ተመራማሪ ዶክተር ደገላ ኢርገኖን ተጨማሪ ማብራሪያ ጠይቀናቸዋል።
በአፍሪካ ደረጃ እንግዲህ አፍሪካውያን ኤክስፖርት የሚያደርጓቸው item ኦች ይቀንሳሉ። ምክንያቱም እንቅስቃሴያቸው ምርታቸው እየቀነሰ ስለሆነ ማለት ነው። ስለዚህ ሌሎች ዓለሞች እዛ ላይ ከአፍሪካ የሚያገኙትን ነገር በማጣታቸው ወደ ምርታቸው ይሄዳሉ። ስለዚህ በሁለት ምክንያት፣ አንደኛ ማስመጣት አንችልም፣ ሁለተኛ እኛ መላክም አንችልም። ስለዚህ ከግብይት ውጭ import export ጋር የተያያዘ ግንኙነታችን ወዲያውኑ ነው የሚዳከመው። ከዚህ ጋር ተያይዞ ተዳክመዋል already። ስለዚህ economic impact ኡ ከ balance of trade፣ balance of payment ያለፈ ነው። የመኖርን ያለመኖርን ሁኔታ የሚወስን impact በአፍሪካ ላይ ማየት ይቻላል ማለት ነው።
አብዛኛው አምራች ኃይል ቤት ውስጥ ተቀምጦ በሚውልበት፣ ፍላጎትና አቅርቦት ባልተመጣጠነበት ሁኔታ ለአፍሪካ ከባድ የፈተና ዓመታት እንደሚሆኑ የገለጹት ዶክተር ደገላ በሀገራችን ላይ ያለው ተጽዕኖም ተከታይን ብለዋል።
በዋና በተቋማት ደረጃ ለምሳሌ ኢትዮጵያ አየር መንገድ ማየት ይቻላል። ቀደም ሲል ሶስት እና አራት ቦይንጎችን ከበረራ ያኔ በአደጋው ምክንያት ሲያስቆም በጣም ትልቅ ኪሳራ ነው የገጠመው። ተመሳሳይ አሁን 30 40 በረራዎች ሀገሮች ሀገራት በረራዎችን ስታቋርጥ ከፍተኛ የሆነ ኪሳራ ነው የሚያጋጥመው። ግልጽ ነው። ይሄ እንደ ምሳሌ ነው። አሁን አበባ ምርት በአጠቃላይ በኢትዮጵያ ውስጥ እየተላከ ነው ማለት በሚቻል ደረጃ አይደለም ያለው። ሰራተኛ ቀንሷል። መክፈል ግን አለበት። በመሰረቱ ባለመላክ የሚያጣው ገቢ አለ። ያለውን ሰራተኛ ሳያሰራ የሚከፍልበት እድል አለና double ኪሳራ ነው። የተበደረውም ገንዘብ ሊኖር ይችላል። ለምሳሌ አበባ እርሻ፣ ያንን መክፈል አለመቻልም ከፍተኛ ተጽዕኖ አለው። ፋብሪካዎች ቆማሉ። በመቆማቸው ምክንያት እቅዳቸውን አያሳኩም። የምናገኘው ገቢ እየቀረ ይሄዳል እና ብድርም ካለባቸው በዛው ልክ ጫና እየፈጠረባቸው ይሄዳል ማለት ነው። እና ከሁሉም ከሁሉም የሚሰራው የግል ተቋም ይሁን የመንግስት ተቋም ያቀደውን እቅድ በተገቢ ሁኔታ ባለመስራቱ፣ ባለማምረት፣ በዚህ ኢኮኖሚ ውስጥ ባለማምረታችን ምክንያት የሚመጣው ጫና ከፍተኛ ነው። ምክንያቱም ያመረትነውን መጠቀም አለብን። እየተጠቀምን ነው፣ ግን ደግሞ ተጨማሪ ካላመረትን የዚህ impact ይቀጥላል ማለት ነው። ጉድለት ይመጣል። ከምግብ ነው የሚጀምረው እንግዲህ ኢትዮጵያ ውስጥ ያለው ጫና።
በጥቁር አንበሳ ሆስፒታል የህፃናት ሕክምና specialty የሶስተኛ ዓመት ተማሪ የሆኑት ዶክተር ሲሳይ ለማ የኮሮና ወረርሽኝ በሕክምናው ላይ ድርብ ጉዳት እንደሚያደርስ ከገለጹ በኋላ
ኢኮኖሚያዊ ቀውሱ፣ ማህበራዊ ቀውሱ፣ የሚያስከትለው ማህበራዊ ቀውስ እና ኢኮኖሚያዊ ቀውስ በቀላሉ የሚታይ ነገር አይደለም። ፋብሪካዎች እየተዘጉ ነው። ብዙ በቱሪዝም ሆቴል ላይ ያሉ ብዙ የንግድ ተቋማቶች እየዘጉ ነው። ከፍተኛ ኪሳራ ውስጥ ነው። አብዛኞቹ ተቋማቶቻችን like በየቀኑ ካልሰሩ የሰራተኛውን ደሞዝ መክፈል እንደማይችሉ እናግዛለን። እና ይሄንን ስናይ እንግዲህ ምንድን ነው like በረሃብ የሚመጣ ብዙ ሰው አለ። በ daily መድኃኒቶቹን መግዛት፣ daily ቋሚ በሽታ ያላቸው ሰዎች መድኃኒታቸውን መግዛት ማይችሉበት ደረጃ ላይ ይደርሳሉ። ብዙ ሰው እንግዲህ በችግር ሊመጣ ይችላል። ይህንን ደግሞ ይህንን ቀውስ መቋቋም ለእንደኛ ባለ ታዳጊ ሀገሮች በጣም ከባድ ነው የሚሆነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የቀጣዩ የዜና መጽሔት ዘገባ ርዕስ የኮሮና ስርጭትና የአካል ጉዳተኞች ተግዳሮት ይላል። መንግስት ሁኔታዎችን ሳያመቻች ቤት ዋሉ ማለቱ ሕይወታቸውን መምራት እንዳላስቸላቸው የአማራ ክልል የአንጅባራ ከተማ አካል ጉዳተኞች ተናገሩ። ዶችቨለ ያነጋገረው አንድ የአንጅባራ ነዋሪ አካል ጉዳተኛ በተለይ የውሃና የምግብ አቅርቦት ለአይነ ስውራን ፈተና መሆኑን ተናግሯል። የአማራ ክልል አካል ጉዳተኞች ፌዴሬሽን እንዳለው ደግሞ የእንቅስቃሴው እገዳ በአካል ጉዳተኞች ላይ የባሰ ውስብስብ ችግር እየፈጠረ ነው። ዝርዝሩን የባህር ዳሩ ወኪላችን አለምነው መኮንን አዘጋጅቶታል።
የአማራ ክልላዊ መንግስት የኮሮና ቫይረስን ለመከላከል ጎንደርንና ባህር ዳርን ጨምሮ በአዊ ብሔረሰብ አስተዳደር በሚገኙ ሶስት ከተሞች የትራንስፖርትና የሰዎች እንቅስቃሴ ገደብ አድርጓል። እገዳው የቫይረሱን ስርጭት ለመከላከል አስተዋጽኦ ቢኖረውም በተለይ በአካል ጉዳተኞች ላይ ጫና እየፈጠረ እንደሆነ በእንጅባራ ከተማ በስልክ ለዶይቼ ቬለ አስተያየታቸውን የሰጡት አቶ ብርሃኑ ጉዳይነህ የተባሉ አካል ጉዳተኛ ተናግረዋል።
በባህር ዳር ዩኒቨርሲቲ የሁለተኛ ዲግሪ ወይም የማስተርስ ፕሮግራም ተከታታይ ነኝ። በዚህ በወቅቱ በኮሮና ቫይረስ ምክንያት ዩኒቨርሲቲ ተማሪዎችን ከግቢ እንዲያስወጣ ካደረገ በኋላ እኔም ኑሮዬ እንጅባራ ከተማ በመሆኑ በተለይ አይነ ስውር መሆኔ ብቻ አይደለም ችግሩ የባሰ የሚያደርገው ተማሪ በመሆኔ ይሄ ደግሞ አንድ ፈተና ያደርገዋል። አሁን እኛና እግዚአብሔር ብቻ ነው የምናውቀው የገጠመንን ችግር። የቤት ኪራይ አለ። ከዛ ባለፈ በከተማው ውስጥ ለእኛ ምቹ ያልሆነ ሁኔታ አለ። ለምሳሌ ባለን ገንዘብ እንኳን ለልጆች ዳቦ መግዣ እንኳን እንግዛ ብንል ዳቦዎች ቤቶች ዝግ ናቸው። እንጨት መሸጥ አይቻልም። አሁን ገበያ ማግኘት አንችልም። ሸቀጦችን በቀላሉ ሽንኩርት፣ ድንች የምንለው ነገር እንኳን ለማግኘት አሁን አንችልም። ውሃ ራሱ የለም በከተማው እና ውሃ ነው ከምንጭ 5 ሊትር እየተንገዳገድኩ ሰዎች ናቸው ያደረሱልኝ እና አንዳንዴ መፈጠርህን ትጠላለን። በሽታው አይደለም እያስመረረን ያለው ኑሮ ነው። ቤት ላይ ቁጭ በል ስትል የሆነን ነገር ባለ ነገር አሟልተህ ነው። ውሃ ማቅረብ ነበረበት፣ ከተማው ነበረበት፣ መብራት መልቀቅ ነበረበት።
መንግስት ምን ማድረግ እንዳለበት አቶ ብርሃኑ ጠቁመዋል።
ብር አውጣ፣ በጀት መድብ፣ ስጠን አለም እያልን ያለ ቢያንስ ከተማው መሟላት ያለበትን ለሆነ አካል አሟልቶ ነበረ። ሁሉን ነገር ቤት ላይ ቁጭ በል ማለት ነበረበት እና አንዳንዴ ግራ ነው የሚገባ በምን አይነት የምገልጽልህ በላይ ነው ያለው ችግር።
የአማራ ክልል አካል ጉዳተኞች ፌዴሬሽን ፕሬዚደንት አቶ ፍሬዓለም ዘገየ እንዳሉት መንግስት የወሰደው እርምጃ ትክክል ቢሆንም የአካል ጉዳተኞችን ግምት ውስጥ ያላስገባ በመሆኑ ትልቅ ጫና እየፈጠረ ነው ብለዋል።
እየራበ በሽታውን ተከላከል ማለት አንችልም። ያም ሌላ ሞት ስለሆነ ምቹ ሁኔታ የለም። አብዛኞቹ ሚዛን የሰው ሚዛን ሲሰሩ የነበሩ ናቸው። አሁን እሱ ተከለከለ። ሌሎቹ በጎዳና ላይ በልመና ላይ የተሰማሩ የነበሩ ነበሩ። ከዛ ውጭ ደግሞ የሱቅ ደሬቶችም አሉ። እነዛ ያ ስራ አሁን ያ ሁሉ ቆሟል። አሁን የኔ የሚሉት ነገር የላቸውም። ቤታቸው ሌላው ያስቀመጡት ጥሪትም የላቸውም። ለአካል ጉዳተኞች ችግሩ ድርብርብ ነው፣ ውስብስብ ነው ያደረገው። የመዘጋቱ አካል ጉዳተኞች ላይ የከፋ ከበሽታውም የከፋ በላይ ነው በነገራችን።
የእንጅባራ ከተማ አስተዳደር ምክትል ከንቲባና የከተማ አስተዳደሩ የኮሮና ቫይረስ መከላከል ግብረ ኃይል ሰብሳቢ አቶ ባይነሳኝ አማረ አጠቃላይ የውሃ ችግር በከተማው መኖሩን አመልክተዋል። ከኮሮና ቫይረስ ጋር በተያያዘ ያለውን የውሃ እጥረት ለመቀነስ ከአማራ ክልል ውሃ መስኖና ኢነርጂ ቢሮ የውሃ ቦቴ እንደተሰጣቸውና ለከተማው ሕዝብ እያከፋፈሉ እንደሆነ ለዶይቼ ቬለ በስልክ ተናግረዋል።
በጣም ተጨባጭ የሆነ የውሃ ችግር ውስጥ ነው ያለ ነው። እንደ ከተማ ድረሱልኝ ጥሪ በማሰማት ውስጥ ያለን ግን ያው ስላልተሰማን ያለውን እያዳረስን በ15 ቀን የሚሆን በ14 ቀን ጥያቄው ተገቢነት ያለው ጥያቄ ነው። የክልሉ ውሃ ቢሮ አግዞን በዚህ በኮሮና ወረርሽኝ ምክንያት አሁን ቦቲ ሰጥተውን በዛ ለማዳረስ እየሞከርን ነው ያለ ነው። ሁሉንም facility እኛ ችለን እየሰራን ያለ ነው።
የአማራ ክልል ውሃ መስኖና ኢነርጂ ቢሮ የሕዝብ ግንኙነት ዳይሬክተር አቶ አደም ወርቁ በበኩላቸው የኮሮና ቫይረስ ስርጭትን ለመከላከል 12 የውሃ ቦቴዎችን ችግር ላለባቸው አካባቢዎች ማከፋፈላቸውንና ሌሎችንም የውሃ ችግርን ለማቃለል የሚያስችሉ ቁሳቁሶችን ለእንጅባራ ከተማ መላኩን አብራርተዋል።
እስካሁን ድረስ ያገኘናቸው ወደ 12 ቦቴዎች ናቸው። በድጋፍም ከዚህ ከመንግስት የልማት ድርጅቶችም ማለት ነው። ስለዚህ ከሶስት አንድ እንጅባራ ከተማ ነው የሰጠነው። ሆነ የዩኒቨርሲቲውን ውሃ ለማህበረሰቡ እንዲሆን እያደረግን ነው። በተለያዩ ቦታዎች ላይ ታንከር ማስቀመጥ እንዳለባቸው እየመከርናቸው ነው።
ሮቶዎችን ማለት ነው። ያን አድርገው መጠቀም እንዳለባቸው ነው የተነጋገርነው። በዛ ልክ ነው እኛም እየሰራን ያለ ነው።
የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ ጥላሁን መኳንንት ሰሞኑን ለዶይቼ ቬለ በሰጡት መግለጫ የእንቅስቃሴ እገዳ በተደረገባቸው ከተሞች የሚገኙ የጎዳና ተዳዳሪዎች፣ አካል ጉዳተኞችና ሌሎችም ችግር ያለባቸው ሰዎች በተለያዩ ቦታዎች ተሰባስበው አስፈላጊው ድጋፍ እየተደረገላቸው እንደሆነ ተናግረዋል። አለምነው መኮንን ለDW ራዲዮ ባህር ዳር።
መንግስት በኮሮና ተህዋሲ ለሚጠቁ ጽኑ ህሙማን እጅግ አስፈላጊ የሆነውን የትንፋሽ መስጫ መሳሪያ እጥረት በተቻለው መጠን እንዲፈታ ጥሪ ቀረበ። ኢትዮጵያ ይህ ቬንትሌተር የሚባለው መሳሪያ ብዙም እንደሌላትና ያለውም ለኮሮና ተጠቂዎች ብቻ ሳይሆን በሌሎች በሽታዎች ጽኑ ሕክምና ውስጥ ለገቡትም እንደሚውል የኢትዮጵያ ሕክምና ማህበር ተናግሯል። የመሳሪያው ዋጋ ውድ ቢሆንም አሁንም ከተለያየ ወገን ወረርሽኙን ለመከላከል ከሚገኘው ድጋፍ ለዚሁ እቃ ግዢ ቢውል የሚል የባለሙያዎች ምክርም ጎልቶ እየተደመጠ ነው። ዝርዝሩን የአዲስ አበባ ወኪላችን ሰሎሞን ሙጬ ልኮልናል።
የኮሮና ቫይረስ ተጠቂ ህሙማን ወደ ሆስፒታል ከገቡ በኋላ በህይወት ለመቆየት ከሚያስፈልጋቸው መሳሪያዎች መካከል ሙሉ በሙሉ ተፈጥሯዊ በሆነ ሁኔታ ለመተንፈስ ለተቸገሩ ጽኑ ህሙማን ያንን ተፈጥሯዊ ሂደት ተክቶ የሚሰራው ቬንቲሌተር የተባለው መሳሪያ ዋነኛው ነው። በጤና ሚኒስቴር የሕክምና ቁሳቁስ አቅርቦት ዳይሬክተር ጄኔራል የሆኑት አቶ ያዕቆብ ሰማን ባለፈው ሳምንት ለመገናኛ ብዙኃን እንዳሉት ሀገሪቱ ካላት 450 መሰል መሳሪያ ለኮሮና ታማሚዎች 54ቱ ተዘጋጅተዋል። በጉዳዩ ላይ ማብራሪያ እንዲሰጡን በተደጋጋሚ በስልክ ብንጠይቃቸውም በህዝብ ግንኙነት በኩል ካልመጣ በሚል መረጃ ሊሰጡን አልቻሉም። የኢትዮጵያ ሕክምና ማህበር ፕሬዚዳንት ዶክተር ተግባር ይግዛው ይህ ወሳኝ ህይወት አድን መሳሪያ በመሆኑ ቀድሞውኑም በስፋት እንዲኖር ስንጠይቅ ቆይተናል ብለዋል።
እኛ ሀገር መረጃ ባይኖረንም ውጭ ሀገር ቻይናና አውሮፓ፣ ሌሎች ሀገሮች ላይ ባለው መረጃ ተመርኩዘን በኮሮና ቫይረስ ከሚጠቁ ሰዎች ታመው ከሚመጡ 6% የሚሆኑት በጣም ከባድ ህመም ነው የሚገጥማቸው። ከባድ ህመም ማለት በጽኑ ህሙማን መታከሚያ ክፍል ውስጥ ነው መታከም ያለባቸው፣ እንደዚህ አይነት ሕክምና አገልግሎት ማግኘት ያለባቸው ናቸው። ጽኑ ህሙማን መታከሚያ ክፍል ውስጥ ደግሞ ከሚያስፈልጉ ወሳኝ ህይወት አድን የሕክምና ቁሳቁሶች አንዱ mechanical ventilator ነው። ሰዎች ራሳቸውን ችለው መተንፈስ ያቅታቸዋል። በቃ መተንፈስ ካልቻሉ mechanical ventilator ያስፈልጋቸዋል ነው። ኢትዮጵያ ውስጥ ያሉት ደግሞ በጣም ጥቂት እንደሆኑ ይታወቃል። የተለያየ ቁጥር ቢኖርም እንግዲህ በመንግስትም በግልም ያለው ተደምሮ ከ400 እንደማይበልጥ እናውቃለን። ያም ደግሞ በአብዛኛው በሌላ ህመም ለታመሙ ሰዎች አገልግሎት ላይ የዋልና የተያዘ ነው።
በሌላ በኩል የአሜሪካ የሕክምና ማዕከል የተባለ ተቋም የዚሁ መሳሪያ አጠቃቀምን በተመለከተ በድንገተኛና ቀዶ ሕክምና ክፍል ውስጥ ለሚሰሩ ልምድ ያላቸው ዶክተሮች ስልጠና እየሰጠ ነው። እስካሁን ለ30 ባለሙያዎች በአራት ዙር ማሰልጠኑን የተናገሩት የማዕከሉ ዳይሬክተር ዶክተር ነቢዩ አስናቀ 100 ባለሙያዎችን በማሰልጠን እገዛ የማድረግ ውጥን እንዳላቸውም ገልጸዋል።
የኮቪድ ኢንፌክሽን አሁን በአብዛኛው ተኝቶ መታከም ላይ ያስፈልገው በቀላሉ የሚድን ነው እስካሁን የታየው experience። ነገር ግን ከ20% ያህል በሽተኞች hospitalization ሊያስፈልጋቸው ይችላል። የተኝተው ሊታከሙ ይችላሉ። ወይም severe ከሆኑ ደግሞ መተንፈስ አቅም እያስቸገራቸው ሲሄዱ በሽተኞቹ የ mechanical ventilator የግድ መጠቀም ይላል። ስለዚህ ዋና የኛ objective ምንድን ነው? Mechanical ventilator ላይ እየሰሩ ያሉ ባለሙያዎች በይበልጥ ሙያቸውን የሚያሳድጉበት፣ በተለይ ከዚህ ከኮሮና ኢንፌክሽን ጋር ተያይዞ ምን መደረግ እንዳለበት፣ አዲስ የመጣ ቴክኒክ ካለ፣ የአጸዳዱ ጉዳይ፣ አጠቃቀሙ ጉዳይ፣ እንዲህ ሌሎችም ነገር ተጨማሪ ስልጠና ዝግጁነት ማለት ነው። ይሄ ቢመጣ ምን ያህል ዝግጁነት፣ እንዴት በሽተኞቻችን ማከም እንችላለን ለሚለው ልምድና ሙያ ያላቸውን በይበልጥ ሙያቸውን እንዲያዳብሩ የሚያደርግ ነው።
አቶ ያዕቆብ ሰማን የመሳሪያው እጥረት ከአቅም ማነስ ችግር የተከሰተ መሆኑን በመጥቀስ እንዳሳሰባቸውም ባለፈው ሳምንት ለሌሎች መገናኛ ብዙኃን ተናግረዋል። የኢትዮጵያ ሕክምና ማህበር ፕሬዚዳንት ዶክተር ተግባር ይግዛውም ይህንን ስጋት ይጋራሉ።
ሀገራችን ድሃ በመሆኑ፣ ያለው ሀብት ውስን በመሆኑ የተፈለገውን ያህል የለንም። አሁን ግን ደግሞ አሳሳቢነቱ የበለጠ ነው። ይሄ ነው እንግዲህ እኛ የምንረዳበት። አሁንም ቢሆን በተቻለ አቅም መንግስት የሚችለውን ያህል አድርጎ የ mechanical ventilator ቁጥር እንዲጨምር ጥረት ማድረግ አለበት። ከፍተኛ ትኩረት ይፈልጋሉ።
መሳሪያው ኦክስጅን ከሚባለው የሚለይበት ሁኔታ ምን እንደሆነም ለዶክተር ተግባር ጥያቄ አንስተንላቸዋል።
አየር ወደ ውስጥ ማስገባት፣ ማስወጣት፣ ይሄንን የሚሰራ ማሽን ማለት ነው። ስለዚህ ይሄኛው advanced ነው፣ expensive ነው፣ እኛ ሀገር ያለው ውስን ነው። ግን ህይወት አድን የሆነ መሳሪያ ነው። አሁን የኮሮና ስለመጣ ሳይሆን ሰዎች በተለያየ ምክንያት ከባድ ህመም ሲገጥማቸውና ራሳቸው መተንፈስ ሲያቅታቸው እርዳታ ለማድረግ በጣም አስፈላጊ የሆነ መሳሪያ ነው።
አቶ ያዕቆብ መንግስት 1000 ቬንቲሌተር ወይም የጽኑ ህሙማን አየር ሰጪ መሳሪያ ከቻይና መጠየቁን ተናግረዋል። የፈረንሳይ የዜና ወኪል እንደዘገበው አንድ መሳሪያ $9,000 ይሸጥ የነበረ ሲሆን አሁን ወደ $20,000 ማሻቀቡንም አመልክቷል። ኢትዮጵያ በተለያየ መልኩ እያገኘች ካለው የኮሮና መከላከያ ሀብት ለዚህ መሳሪያ ግዢ መዋል ይገባታል ሲሉም ያነጋገርኳቸው ባለሙያዎች ጠይቀዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ኮሮና ብዙ ሰዎችን በገደለባቸው በስፓኝ፣ ጣሊያንና ፈረንሳይን በመሳሰሉ ሀገራት ባለፉት ቀናት በበሽታው የሞቱና የሚያዙት ቁጥር እየቀነሰ መሆኑ ተዘግቧል። ኮቪድ-19 ክፉኛ በተዛመተባት በብሪታንያ ግን በትናንትናው ዕለት ብቻ ኮሮና ከ600 በላይ ሰዎችን ሕይወት አጥፍቷል። እስካሁን በኮሮና ወረርሽኝ ብሪታንያ ያጣችው ሕዝብ ከ4943 በልጧል። በበሽታው የተያዙት ደግሞ ከ40 ሺህ ይልቃል። ከ10 ቀናት በፊት በኮሮና ተዋሲ መያዛቸውን ይፋ ያደረጉት የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን ትናንት ማምሻውን ሆስፒታል ገብተዋል። የብሪታንያዋ ንግስት ኤልሳቤጥም ህዝቡ በቤቱ ተወስኖ ራሱን ከበሽታው እንዲጠብቅ ትናንት መልእክት አስተላልፈዋል። በብሪታንያ ያለውን ሁኔታ እንዲነግረን የለንደኑን ወኪላችንን ድልነሳ ጌታነህን ስቱዲዮ ከመግባቴ በፊት በስልክ አነጋግሬው ነበረ። ድልነሳ፣ በብሪታንያ የኮሮናን ስርጭት ለመከላከል የተወሰዱ እርምጃዎች አተገባበር ምን ይመስላል? ከዚህ ብንጀምር።
እንግዲህ መንግስት ያው ለህብረተሰቡ የተለያዩ ማስጠንቀቂያዎችን ሰጥቷል። አንደኛ ቤታችሁ ተቀመጡ፣ አትውጡ ነው። ምክንያቱም ብዙ ሰው ወደ ውጭ ከወጣ በሽታው ከያዘው የሕክምና እርዳታ ማግኘት ያስቸግራል። እና አንዱ ትልቅ ችግር ስለሆነ ህይወትን ለማዳን ዋናው ትልቁ መሳሪያ አድርገው የተመለከቱት ቤት መዋልን ነው። ምክንያቱም ይሄ በሽታ ሰው ከተያዘ መድኃኒት የለውም፣ ምንም መድኃኒት የለውም። ስለዚህ ትልቁ መድኃኒቱ ከሰዎች ጋር መገናኘትን ማቆም፣ ከሰዎች ጋር ሲገናኙም በርቀት ሁኔታ መሆን የሚሉትን ነው። ከዚያም በተጨማሪ መንግስት በሙሉ መስሪያ ቤቶችን አብዛኞቹን ዘግቷል።
ሰው እነዚህን መንግስት ያወጣቸውን ገደቦችና እገዳዎች ምን ያህል ተግባራዊ እያደረገው ነው?
አብዛኛው ህዝብ ተግባራዊ አድርጎታል። ግን የተወሰነው ወገን ይሄን ያህልም ደንታ የሰጠው አይመስልም። ምክንያቱም አሁን በትላንትናው ዕለት በዚህ በብሪታንያ የአየሩም ጸባይ በጣም ቆንጆ ነበር፣ ፀሐያማ ነበር። ከቀደም ብሎ መንግስት ብዙ ማስጠንቀቂያ አስወጥቶ ነበር በሰዎች እንዳይወጡ። ግን በትላንትናው ዕለት አብዛኛው ህዝብ ግልብጥ ብሎ ነው የወጣው። ስለዚህ ፖሊሶች በየቦታው እየሄዱ ሰውን ወደ የቤቱ እንዲመለስ ሲያደርጉ ነው የዋሉት። ግን በዚህ ከቀጠለ አሁን መንግስት ጠቅላላውኑ በር የመዝጋት ማንም ሰው እንዳይንቀሳቀስ አደርጋለሁ እያለ ማስጠንቀቂያ እየሰጠ ነው።
በኮሮና ተህዋሲ የተያዙት የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን ትናንት ማምሻውን ሆስፒታል ገብተዋል። ሐኪሞቻቸው ሆስፒታል የገቡት ለጥንቃቄ ሲባል ነው ብለዋል። ስለ ጆንሰን የጤና ይዞታ ምን የሚታወቅ ነገር አለ በአሁኑ ጊዜ?
እስካሁን ድረስ ግልጽ የሆነ ነገር የለም። በኮሮና መያዛቸውን አስመልክቶ ራሳቸውን 10 ቀናት ያህል አግልለው ነበር። ከማገገም ይልቅ ከፍተኛ ትኩሳት ስላስቸገራቸው ለበለጠ ጥንቃቄ ትናንት ሆስፒታል መግባታቸውን የጠቅላይ ሚኒስትሩ አፈቀላጤ የገለጹት። ጠቅላይ ሚኒስትሩ ለክትትል የገቡት ሆስፒታል የት እንደሆነ አልተገለጸም ነበር። አሁን ግን ሴንት ቶማስ የተባለ ሆስፒታል ውስጥ እዚያው የፓርላማው ወይም የጠቅላይ ሚኒስትሩ ቢሮ ካለበት ብዙም የማይርቅ ሆስፒታል ውስጥ ነው ያሉት። እንግዲህ አንድ ሰው ታሞ በዚህ በ14 ቀን ውስጥ ማገገም ካልቻለ ወደ ሆስፒታል ሲወሰድ ያው ህመሙ ሲጸናበት ነው። ግን የጠቅላይ ሚኒስትር ቦሪስ ላይ የደረሰውን ህመሙ እንደጸናባቸው ለመግለጽ አልፈለጉም። ዝም ብሎ እንዲሁ ለመታየት ነው የሄዱት፣ ሁኔታውን ለማስተካከል ትኩሳት ስለበዛባቸው የሚል ድብስብስ ያለ መልስ ነው የሚሰጡት።
እንግዲህ አንዳንዶች የብሪታንያን ህገ መንግስት እየጠቀሱ የቦሪስ ጆንሰን ህመም ጸንቶ ሀገሪቱን የመምራት ኃላፊነታቸውን መወጣት ካልቻሉ ማን ሊተካ ይችላል የሚለውን ጥያቄ እያነሱ ነውና ጆንሰን አሁን እዚያ ደረጃ ላይ አልደረሱም። ግን ይህ ቢሆን ቀጣዩ እርምጃ ምንድን ነው የሚሆነው?
እንግዲህ በብሪታንያ አንድ ነገር ችግር ሲፈጠር በበላይነት ለተወሰነ ጊዜ ጠቅላይ ሚኒስትር ሌላ ጠቅላይ ሚኒስትር እስከሚመረጥ ወይም እስከሚሾም ድረስ ንግስቲቱ ነች በበላይነት የምትመራው። ይሁንና ቦሪስ ጆንሰን አሁን በኮሮና መለከፋቸው እንዳስታወሱ የውጭ ጉዳይ ሚኒስትሩ ናቸው በኃላፊነት እንዲመሩ የተደረጉት ጠቅላይ ሚኒስትሩን ወክለው። የውጭ ጉዳይ ሚኒስትሩ ሚስተር ዶሚኒክ ራብ ይባላሉ።
እና እሳቸው ኃላፊነቱን አሁንም ኃላፊነቱን በመውሰድ ሁሉ ነገር የሚያካሂዱት እሳቸው ናቸው። በዛሬው ዕለት እንዲያውም የዚህ የኮሮና ወረርሽኙን ኮሚቴ ስብሰባ አድርገዋል። ነገር ግን በነገው ዕለት የሚኒስትሮች ስብሰባ በጠቅላይ ሚኒስትሩ የሚመራ ነበር። እሱ ብቻ ነው የተሰረዘው እና አሁን በተጠባባቂነት እየመሩ ያሉት የውጭ ጉዳይ ሚኒስትሩ ሚስተር ዶሚኒክ ራብ ናቸው።
ድልነሳ ጌታነህ ከለንደን አመሰግናለሁ።
አመሰግናለሁ።
አድማጮች፣ በዚሁ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። ቀጣዩ ማህደረ ዜና ነው። በሶማሌ መስተዳድር ፖለቲካዊ ቀውስ ላይ ያተኩራል። አዘጋጁ ነጋሽ መሐመድ ያቀርብልናል።
ማህደረ ዜና።
ኢትዮጵያን ለ27 ዓመታት የገዛው ህዝባዊ ወያኔ ሐርነት ትግራይ ህወሓት መራሹ መንግስት ጠቅላይ ሚኒስትር አብይ በሚመሩት ከተተካ ባለፈው ሳምንት ሁለተኛ ዓመቱን ደፈነ። የኢትዮጵያን ፖለቲካ በአዲስ ሀዲድ ለመዘወር ባለፉት 2 ዓመታት የተደረጉት ፖለቲካዊ፣ ምጣኔ ሀብታዊ ለውጦች ብዙ ጥያቄ ቢያስነሱም አብዛኛውን ህዝብ ያረኩ፣ የሩቅም ቢሆን በጎ ተስፋ የፈነጠቁ ናቸው። የዛኑ ያክል ከለውጡ ማግስት ጀምሮ በየአካባቢው የፈነዳው ግጭት የብዙ ሺህ ዜጎችን ህይወትና አካል አጥፍቷል። ሚሊዮኖችን አፈናቅሏል። ብዙ ሚሊዮኖችን ዛሬም ድረስ እንዳሰጋ ነው። የህወሓት ፖለቲከኞች እንዳኮረፉ ነው። የለውጡ መሪዎች የነበሩት የኦሮሞ ፖለቲከኞች መከፋፈላቸው፣ የአማራ መሪዎች መገዳደላቸው፣ የህግና ስርዓት መዳከም ስጋቱን ወደ ፍርሃት አኑሮ ተስፋውን በጭንቀት ለውጦታል። ኮሮና ታከለበት። የለውጡ ሁለተኛ ዓመት በሚዘከርበት ዕለት ባለፈው ሐሙስ ከወደ ጅጅጋ የሰማነው ደግሞ ለውጥ አራማጆች ገና በሁለተኛ ዓመታቸው አንድ ለመሆን አንድ የሚያደርጋቸው አዲስ የጋራ ጠላት የሚሹ አስመስሏቸዋል። የለውጡ ሁለተኛ ዓመት መነሻ የሶማሌ ክልል ፖለቲካዊ ቀውስ መድረሻችን ነው። ላፍታም አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ስልጣን የያዙበትን ሁለተኛ ዓመት ምክንያት በማድረግ ባለፈው ሐሙስ ባስተላለፉት መልእክት ከመንግስታቸው የ2 ዓመት ገድል ድል በአንደኝነት የጠቀሱት በሶማሌ መስተዳደር የወሰዱትን እርምጃ ነው። ጠቅላይ ሚኒስትሩ እስከ አፍንጫው የታጠቀ ያሉት የቀድሞው የሶማሌ መስተዳድር ልዩ ፖሊስ ጠቅላይ ሚኒስትሩ እንዳሉት እስከ አፍንጫው መታጠቅ አለመታጠቁ በእርግጥ ያነጋግራል። ይሁንና ያ ታጣቂ ኃይል የሚያደርሰውን ግፍ አስቁሞ የበላይ ኃላፊና አዛዦቹን ወህኒ የመዶሉ ትግል ትዕግስት፣ ብልሃትና መስዋዕትነት የጠየቀ እንደነበረ አያጠያይቅም። የቀድሞው የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ዑመር አብዲ ኢሌና ባለስልጣኖቻቸው ከስልጣን ከተወገዱ የፊታችን ሐምሌ ማብቂያ 2 ዓመት ይደፍናሉ። የፖለቲካ ተንታኝ ሙሳ አደም እንደሚሉት ከአብዲ መሐመድ ዑመር አስተዳደር በኋላ የክልሉን የመሪነት ስልጣን የያዙት አዳዲሶቹ ፖለቲከኞች የህዝቡን ጥያቄ ለመመለስ የወሰዱት እርምጃ አስደሳች፣ ያደረጉት ጥረትና የገቡት ቃልም ተስፋ ሰጪ ነበረ።
ከለውጡ ጋር ተያይዞ የመጡ ሰዎች የሚችሉትን እነሱም ራሳቸው ተስፋ ሰንቀው ወደ ስራ የገቡበት ሁኔታ ነበረና አብዛኛዎቹ በተለይ የነጻነት፣ በነጻ የመናገር፣ የመደራጀት፣ ከዛ በፊት ተገድቦ የነበሩ መብቶች በአንጻራዊነት በጣም ተሽለው ተገኝተው የነበረበት የፖለቲካ አየር ነው የነበረው።
ነበር መሆኑ እንጂ ቀቢጸ ተስፋው። ጠቅላይ ሚኒስትር አብይ የሁለተኛ ዓመት ገድል ድላቸውን ከመግለጻቸው ከአንድ ወር ግድም በፊት የጅጅጋ ህዝብ ጠቅላይ ሚኒስትሩ አዲስ የመሰረቱትን የብልጽግና ፓርቲን በመደገፍ የአደባባይ ሰልፍ ማድረጉ ተዘግቦ ነበረ። የኢትዮጵያ መንግስት የሚቆጣጠራቸው መገናኛ ዘዴዎች እንደዘገቡት አዲሱን ገዢ ፓርቲ በዘጋቢዎቹ አገላለጽ እውነተኛ ፌዴራሊዝምን ለመተግበር እየሰራ ያለ በማለት 20 ሺህ ሰልፈኛ አወድሶታል። የፋና ብሮድካስት ዘገባ እንደሚለው በሰልፉ ላይ የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል።
ሰልፈኛውን ሕዝብ ከትልቁ አደባባይ ሰገነት ወይም መድረክ ላይ ፊት ለፊት ተደርድረው ይመለከቱ የነበሩት ባለስልጣናት እርስ በርስ የሚሻኮቱ፣ አንዱ ሌላውን ለመጣል የሚያሴሩ፣ ምናልባትም ባህር ዳር ላይ አምና ሰኔ እንደሆነው ለመገዳደል የሚደባቡ መሆናቸውን የዋሃው ሰልፈኛ በእርግጥ የሚያውቅበት ፍንጭ አልነበረውም። የፖለቲካ ተንታኝ ሙሳ አደም እንደሚሉት ግን ለፎቶግራፍ አንድ መስለው አንድ ላይ የተደረደሩት ፖለቲከኞች ከወራት በፊት ጀምረው ሲሻኮቱ ነበረ።
ሽኩቻዎቹ በተለይ በአስተዳደራዊ ጉዳይ ውስጥ በግለሰብም ደረጃ በቡድኖችም መካከል ክፍተቶች እንዳሉ በተለያዩ ጊዜ ደግሞ ተስተውሏል። በተለይ ደግሞ ከፓርቲው ጋር ተያይዞ ፓርቲው ወደ ብልጽግና መቀላቀልን አስመልክቶ የተለያዩ አስተያየቶች እንደነበሩ፣ ግማሹ በፓርቲው አመሰራረት ላይ እንዳልተስማማ ጫናዎች እንደነበሩ፣ በሌላ በኩል ደግሞ በከፍተኛ ሁኔታ ይህንን ሀሳብ የገዙና የደገፉ የፓርቲው አመራር አባላት እንደነበሩም ታይቷል እና በአስተዳደራዊ ጉዳዮች ላይ ያለመግባባት ክፍተቶችን ነው አሁን እያስተዋልን ያለ ነው።
ስደተኛ የነበሩ ኢትዮጵያውያን ፖለቲከኞች ስለሚሉ ስለሚያደርጉት እንዲዘገብላቸው ጋዜጠኞችን ሌት ተቀን ይወተውታሉ። ቦሌ ዓለም አቀፍ አውሮፕላን ጣቢያ ከደረሱ በኋላ ግን ከጋዜጠኞች ይሸሻሉ። ለአራት ኪሎ ቤተ መንግስት ቀረብ ያሉ ከሆኑማ እነሱ ወይም አለቆቻቸው በሚቆጣጠሩት መገናኛ ዘዴ ለመወደስ መሞገስ ካልሆነ በቀር እውነትን ወይም ጠጠር ያሉ ጥያቄዎችን ከሚያቀርቡ መገናኛ ዘዴዎችና ጋዜጠኞች ጨርሶ ይሰወራሉ። ለምደነዋል። ከ1960ዎቹ መጀመሪያ ጀምሮ እስካሁን ያልሰከነውን የኢትዮጵያን ፖለቲካ ከ40 ዓመት በላይ ሲያተራምሱ የነበሩ አንድ ፖለቲከኛ በቅርቡ ለመገናኛ ዘዴ መግለጫ መስጠት ማቆማቸውን በይፋ አውጀዋል። መብታቸው ነው። መብታቸው የማይሆነው በህዝብ ስምና ስለ ህዝብ ብለው የሰሩና ያሉት መጥፎ ይሁን በጎ መደበቅ አለመቻላቸው ነው። አዳዲሶቹ የሶማሌ ክልል ባለስልጣናትም እንዲያ አይነት ናቸው። በስደት እያሉ መዓልት ወሌት ሲነዘንዙን የነበሩት ፖለቲከኞች አሁን ለጽሁፍ መልእክቶቻችን እንኳን መልስ ለመስጠት ሸሽተዋል። ወይም ስልጣን የቀሟቸው የቀዳሚዎቻቸው ትክክለኛ ወራሽ መስለዋል። የሆነው ግን ያዩ እንደሚሉት ጠቅላይ ሚኒስትር አብይ የመንግስታቸውን የ2 ዓመት ገድል ድል በሚዘረዝሩበት ባለፈው ሳምንት ሐሙስ የሶማሌ ክልል ባለስልጣናት ለመጠፋፋት ሲዛዛቱ ነው ያመሹት። በሶማሌ ክልል ምክትል ርዕሰ መስተዳድር በአቶ ሙስጠፌ መሐመድና በክልሉ የጸጥታ ዘርፍ ኃላፊ በአቶ አብዱል አዲል ሐሰን መካከል የተፈጠረው ጠብ በጣም ተካሮ ባለፈው ሳምንት ሐሙስ ጅጅጋ የሰኔ 15ቷን ባህር ዳር ከመሆን ለጥቂት ነው ያመለጠችው። እያዩ እንዳሉት የጠቡ ትክክለኛ ምክንያት በእርግጥ በግልጽ አልለየም። ባለስልጣናቱም ያልነውን ለመድገም እስካሁን በግልጽ ለመናገር አልፈቀዱም። ሽኩቻው ግን ሲብላላ ነበረ። እንደገና ሙሳ አደም።
በጥቅምም ሊሆን ይችላል፣ በተለያዩ ጉዳዮች እንደ ማንኛውም እንግዲህ የሀገራችን ክፍል ከፍተኛ የሆነ የሙስና መንሰራፋት አለ ይባላል። በተለይ በካቢኔው አካባቢ አንዱ ሌላውን የሚወቃቀሱበት ሁኔታም ተስተውሏል። የመዋቅራዊ አሰራሮች ጉዳዮች የምሰማው ምንድን ነው? አንዱ ሌላው ላይ ጣት የመቀሰርና የአሰራር ስርዓቶችን እየጣስክ ነው፣ እየጣስክ ነው እየተባባሉ አንዱ ሌላውን ጭቃ የመቀባት እንትን ነው እየተስተዋለ ያለው።
የአማራ መስተዳደር ባለስልጣናትን ያጋደለው ጠብ በክልሉ የበላይ አስተዳዳሪዎችና በጸጥታ ዘርፍ ሹማምንት መካከል የነበረ ልዩነት ነበረ። የሶማሌ ክልል ባለስልጣናት ልዩነትም የአሰራር፣ የአስተዳደር፣ የፖለቲካ ፓርቲ አደረጃጀት፣ የርዕዮተ ዓለም ወይም ሌላ ሊሆን ይችላል። ጠቡ ግን ልክ እንደ አማራ ክልል ምክትል ርዕሰ መስተዳድሩና የጸጥታ ኃላፊው በሚመሯቸው ቡድናት መካከል መሆኑ እርግጥ ነው።
እስካሁን ባለን መረጃ መሰረት ባለፈው ሐሙስ ጠቡ ከመፍረጥረጡ በፊት ስልጣን የለቀቁት የምክትል ርዕሰ መስተዳድሩ ልዩ አማካሪ አቶ መሐመድ ኡሉድ በጠቡ ሰበብ ተከሰው ለፖሊስ ቃላቸውን ሰጥተዋል። የምክትል ርዕሰ መስተዳድሩ የፕሮቶኮል ኃላፊ አቶ አብዱልቃድር ቢስሌ ታስረዋል። የጸጥታ ዘርፍ ኃላፊ የነበሩትን አቶ አብዱልአድል ሐሰንን እንዲያስር ባለፈው ሐሙስ ወደ ቤታቸው የተላከው ኃይል ተፈላጊውን ከሚጠብቁ ታጣቂዎች ጋር ለግጭት ሲጋበዝ አምሽቶ ለማፈግፈግ ተገዷል። ኃላፊው ግን ከስልጣን ተወግደው በቁም እስረኝነት እየተጠበቁ ነው። የአማራ ባለስልጣናት እርስ በርስ የተገዳደሉት ለውጥ አራማጅ የሚባሉት የኦሮሞ ፖለቲከኞች መቃቃራቸው የተሰማው ከቅማንት እስከ ባሌ፣ ከሞያሌ እስከ ደንቢዶሎ አብዛኛው አካባቢ በጎሳ፣ በሃይማኖትና በፖለቲካ ቀውስ በሚታበጥበት ወቅት ነው። የኢትዮጵያ ሕዝብ ከግጭት፣ ግድያ ምስቅልቅሉ ሳያገግም እንደ አብዛኛው የዓለም ሕዝብ የኮሮና ተህዋሲ ስርጭት ስጋቶቹን ሁሉ በልጦ በሚያስጨንቀው መሃል አሁን የጅጅጋው ሽኩቻና ጠብ መሰማቱ የማይታየውን ጠላት ለመዋጋት መደረግ የሚገባውን የጋራ ጥረት ክፉኛ መሸርሸሩ ሊያጠያይቅ አይገባም። ጅጅጋ ባለፈው ሐሙስ የሰኔ 15ቷን ባህር ዳርን በእርግጥ አልሆነችም። አለመሆኗ ለሰላም ወዳዶች ሁሉ አስደሳች ነው። አንዳቸው በአንዳቸው ላይ እያሴሩ ሕዝብን በአደባባይ ለድጋፍ የሚያሰልፉ፣ የዓመት ከመንፈቅ በጎ ውጤታቸውን እየተናገሩ እርስ በርስ የሚሻኮቱት ፖለቲከኞች ሐሙስ ያለፉትን ሌላ ጊዜ ላለመድገማቸው ዋስትና አለመኖሩ በእርግጥ ሊያስቆዝም ይገባል። የፖለቲካ ተንታኝ ሙሳ አደም ይመክራሉ፣ ካለፈው ተማሩ እያሉ።
አንዱና ትልቁ ነገር ከትናንትናችን መማር ነው። ትናንትና ህዝቡ የነበረበት የፖለቲካ አካሄድ፣ አስተዳደራዊ ስርዓት ብልሹነት፣ የጭቆናው፣ የብዝበዛው፣ የሙስናው፣ እነዚህ ሰዎች ደግሞ አሁን በተለይ ስልጣን ላይ ያሉ አብዛኛው የካቢኔ አባላት ያንን ስርዓት ሲታገሉ የነበሩ ሰዎች ናቸው እና ለእነሱ የሚነገራቸው ይህንን አድርጉ ተብሎ እንትን ሊባል የሚችል ነገር የለም። ትናንት ሲቃወሙት የነበረውን ስርዓት ዛሬ እነሱ በታሪክ አጋጣሚ እድሉ አጋጥሟቸው ስልጣን ከያዙ ያንን ተመሳሳይ መንገድ መከተል በራሱ አሳዛኝ ነው የሚሆነው። ስለዚህ ያ እንዳይሆን ከትናንትና ትምህርት መወሰዱ ወሳኝ ጉዳይ ነው ብዬ አስባለሁ።
ዶክተር አብይ ባለፈው ሐሙስ ባስተላለፉት መልእክት ሞት በሕይወት ይሸነፋል ብለዋል። ድፍን ዓለም ከዚህ የተለየ ምኞት በእርግጥ አሁን ሊኖረው አይችልም። በስንት ሞት ስንት ሕይወት ያሸንፋል እንጂ ጥያቄው። ደሞም ሰሜኖች አኩርፈው፣ ሰሜን ምዕራቦች እየተሽመደመዱ፣ መሃሎች ተቃቅረው፣ ምስራቆች እየተሻኮቱ የዓለም አስገባሪዎችን ካስገበረው መቅሰፍት 100 ሚሊዮኖችን ማዳን እንዴትና መቼ ይቻል ይሆን ይሆን ነው ለመልስ የሚከብደው ጥያቄ። ነጋሽ መሐመድ ነኝ። እስኪ ቸር ያሰማን እንበል።
አድማጮች፣ ቀጣዩ ዝግጅታችን ስፖርት ነው። የፈረንሳይ ሐኪሞች ስለ ኮሮና ተዋሲ ክትባት ባቀረቡት ሀሳብ ላይ ታዋቂ ስፖርተኞች ያቀረቡት ተቃውሞ እንዲሁም 2 ሚሊዮን ዶላር ለኮሮና ተዋሲ ፍልሚያ እንዲውል ቃል ስለገባው የከባድ ሚዛን ቡጥኛ የተጠናቀረውና ሌሎችም ተያያዥ ዘገባዎች በስፖርት ተሰናድተዋል። ለዝግጅቱ ማንተጋፍቶት ስለሺ።
ስፖርት።
ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። በዓለም ዙሪያ በርካቶችን ገድሎ የሰው ልጆች ላይ ብርቱ የጤና ስጋት ደቅኗል። ስፖርታዊ ውድድሮችንም ላልተወሰኑ ጊዜያት እንዲሸጋሸጉ አስገድዷል። የኮሮና ተዋሲ ስርጭቱን እንደቀጠለ ነው። ምናልባትም የተዋሲውን ስርጭት ለመግታት በየሀገራቱ የተጣሉ እገዳዎችና የአስቸኳይ ጊዜ አዋጆች እስከ መስከረም ወር ድረስ የሚቀጥሉ ከሆነ የአውሮፓ ሻምፒዮንስና የአውሮፓ ሊግ የእግር ኳስ ግጥሚያዎች ሊሰረዙ እንደሚችሉ የአውሮፓ እግር ኳስ ማህበራት ስጋቱን ገልጧል። የአይቮሪ ኮስቱ ድንቅ የእግር ኳስ ተጫዋች ዲዲየር ድሮግባ አፍሪቃ ቤተ ሙከራ አይደለችም ሲል ሰሞኑን ቁጣውን ገልጧል። የቁጣው ሰበብ ደግሞ ሁለት ፈረንሳውያን ሐኪሞች በቴሌቪዥን መስኮት ቀርበው የተናገሩት ዘረኛ ንግግር ነበር። ተጨማሪ ዘገባዎችን አካተናል። አብራችሁን ቆዩ። የሁለቱ ፈረንሳውያን ሐኪሞች ንግግር ቁጣ ያጫረው ዲዲየር ድሮግባ ላይ ብቻ አይደለም። የባየር ሚንሽኑና የኦስትሪያ ብሔራዊ የእግር ኳስ ቡድን ተሰላፊው ዳቪድ አላባም ሁለቱ ፈረንሳዊ ሐኪሞችን አጥብቆ ተችቷል። ለመሆኑ አለ ዳቪድ አላባም፣ ለመሆኑ እነዚህ ሁለት ሰዎች ሐኪሞች ናቸው ወይንስ ቂላቂሎች? ቀጠለም። እንዲህ ያለውን ዘረኝነት መቼም ቢሆን ላስበው የሚችለው አይደለም ሲልም የባየር ሚንሽኑ ተሰላፊ ይፋዊ የትዊተር ገጹ ላይ ጽፏል። የሁለቱ ፈረንሳውያን ሐኪሞች ዘረኛ ንግግራቸው ባለፈው ሳምንት ረቡዕ የተሰማው የኮሮና ተዋሲ ስርጭትን ለመግታት የሳምባ ነቀርሳ ክትባትን በአማራጭ አውሮፓና አውስትራሊያ ውስጥ ስለመሞከር በሚያወሳው ውይይት ወቅት ነበር። የክትባት ሙከራው መጀመሪያ የአፍሪቃ ነዋሪዎች ላይ አፍሪቃ ውስጥ መደረግ እንዳለበት በቴሌቪዥን መስኮት ቀርበው ያሰሙት ንግግር በዓለም ዙሪያ ብርቱ ቁጣን አጭሮባቸዋል። ሐኪሞቹ ዘረኛ ያስባላቸውን አስተያየታቸውን የሰነዘሩት LCA በተሰኘው የፈረንሳይ የቴሌቪዥን ጣቢያ ላይ ቀርበው ነበር። የሐኪሞቹን ንግግር በመቃወም የጀርመን ብሔራዊ የእግር ኳስ ቡድንና የእንግሊዙ ቸልሲ ተሰላፊ አንቶኒዮ ሩዲገር በበኩሉ አስተያየቱን ሰንዝሯል። አፍሪቃውያን ልክ አንዳች እንስሳት የሆኑ ይመስል ይሄ የዘረኝነት ጥጉ ነው ሲልም ትዊተር ገጹ ላይ ቁጣውን አንጸባርቋል። አፍሪቃዊ ዝርያ ያላቸው አንቶኒዮ ሩዲገርና ዳቪድ አላባ በአውሮፓ ቡድኖች ውስጥ ተሰልፈው በተጫወቱባቸው ዘመናት በተደጋጋሚ የዘረኝነት ስድብ የደረሰባቸው ሲሆን ሳይታክቱም ተቃውሟቸውን በማሰማትም ይታወቃሉ። የዘረኝነት ጉዳይ በእርግጥም በምዕራቡ ዓለም የስፖርት ውድድር ዘርፍ በተለይ በእግር ኳሱ በተደጋጋሚ በስፋት የሚታይ ተወጋዥ ድርጊት ነው። አፍሪቃውያኑ ዲዲየር ድሮግባ እና ሳሙኤል ኢቶም ተደጋጋሚ የዘረኝነት ስድብ የደረሰባቸው ተጫዋቾች ናቸው። እናም ድሮግባ የሐኪሞቹን ንግግር ሲተች አፍሪቃ ቤተ ሙከራ አይደለችም ብሏል። ይሄ ፈጽሞ ሊታሰብ የማይችል ነው ሲል ድሮግባ ሁሉም ሰው በጥንቃቄ ጉዳዩን ሊያየው እንደሚገባ አስገንዝቧል። ግልጽ በሆነ ቋንቋም እነዚያን ንቀቶች፣ የሐሰትና ከምንም በላይ ደግሞ ዘረኛ ንግግሮች ማውገዝ እፈልጋለሁ። አሁን የሚታየውን የኮቪድ-19 ስርጭት በመግታት አፍሪቃን አድኑ፣ እርዱን በማለት ይነበባል የዲዲየር ድሮግባ የትዊተር ጽሑፍ። አፍሪቃውያን መሪዎች የተደቀነባቸው ካለው ብርቱ ሸፍጥም የሕዝብ ቁጥራቸውን መጠበቅ ይኖርባቸዋል ሲል በማስጠንቀቅ ፈጣሪ ይጠብቀን በማለት ይጠናቀቃል የዲዲየር ድሮግባ ጽሑፍ። በዓለም ዙሪያ 1.3 ሚሊዮን ግድም ሰዎች እስከ ዛሬ ድረስ በኮሮና ተዋሲ መጠቃታቸውን፣ ከ70 ሺህ በላይ መሞታቸውን የጆን ሆፕኪንስ ዩኒቨርሲቲ መረጃ ይጠቁማል። ፈረንሳይ በዓለም ዙሪያ ዜጎቻቸው በኮሮና ተዋሲ በብዛት ከተጠቁባቸው ቀዳሚ ሀገራት መካከል ቻይናን ከኋላዋ አስከትላ አምስተኛ ደረጃ ላይ ትገኛለች። ፈረንሳይ ውስጥ እስከ ዛሬ ድረስ 94 ሺህ ግድም ሰዎች በኮሮና ተዋሲ ተጠቅተው ከ8 ሺህ በላይ ሰዎች ሞቷል። አፍሪካ ውስጥ ዘገባዎች እንደሚጠቁሙት በ51 ሀገራት ውስጥ 9 ሺህ ግድም ሰዎች በተዋሲው ተጠቅተው የሞቱት ሰዎች አጠቃላይ ቁጥር ይህን ዘገባ እስከምናጠናቅርበት ጊዜ ድረስ ከ500 በታች ነበር። ፈረንሳይ ብቻዋን በመላው አፍሪቃ በኮሮና ተዋሲ ከተጠቁት ከ10% በላይ ሰዎች እያላት ሁለቱ ሐኪሞቿ አፍሪካ ውስጥ የኮሮና ተዋሲ ሙከራ ይደረግ ማለታቸው በእርግጥም ቁጣ መቀስቀሱ የሚጠበቅ ነበር። የኮሮና ተዋሲ በብርቱ የመታት ጣሊያን በአገሯ ይካሄዱ የነበሩ የእግር ኳስ ግጥሚያዎችን እስከሚቀጥለው የመኸር ወራት ድረስ ለማራዘም እያሰበችበት መሆኑ ተሰምቷል። የጣሊያን የእግር ኳስ ፌዴሬሽን ፕሬዝዳንት ጋብሪኤሌ ግራቪና ራይ ከተሰኘው የስፖርት ጣቢያ ጋር ትናንት ባደረጉት ቃለ መጠይቅ እስከሚቀጥለው የመስከረም አሊያም የጥቅምት ወራት ድረስ ሁኔታዎች እግር ኳስ ዳግም የሚጀመርበትን መንገድ የሚያሳዩ አለመሆናቸውን ጠቁሟል።
በጣሊያን የሴሪያው የእግር ኳስ ግጥሚያ ዳግም እንዲጀመር የተያዘለት ቀጠሮ 1 ወር ከ11 ቀን ይቀሩታል። የጣሊያን መንግስት ባለፈው ሳምንት ባስተላለፈው መመሪያ መሰረት በአገሪቱ በኮሮና ተዋሲ መዛመት የተነሳ የአስቸኳይ ጊዜ አዋጁ በጎርጎሪዮሱ አቆጣጠር እስከ ትንሣኤ ማግስት ድረስ እንዲራዘም ወስኗል። እናም በአንጻሩ የእግር ኳስ ግጥሚያዎች በጣሊያን በግንቦት ወር መጨረሻ ላይ ዳግም ሊጀመር ይችላል የሚል ተስፋም ሰንቋል። 12 የውድድር ቀናት ቀርተውት የነበረው የጣሊያኑ ሴሪያ እንዲቋረጥ የተደረገው የካቲት 30 ቀን 2012 ዓ.ም ነበር። የዘንድሮ የሻምፒዮንስ ሊግና የአውሮፓ ሊግ ግጥሚያዎች ሊሰረዙ እንደሚችሉ ተጠቆመ። በዚሁ የኮሮና ተዋሲ መዛመት በተፈጠረው ቀውስ የተነሳ በዓለም ዙሪያ የተጣሉት ክልከላዎችና የአስቸኳይ ጊዜ አዋጆች የሚቀጥሉ ከሆነ ጨዋታዎቹ ዘንድሮ እንደማይካሄዱ የአውሮፓ የእግር ኳስ ማህበራት ህብረት ፕሬዝዳንት አሌክሳንደር ሴፌሪን ተናግሯል። ሆኖም ግን ጨዋታዎቹን ሙሉ ለሙሉ ከመሰረዝ ይልቅ በዝግ ስታዲየሞች ውስጥ አከናውኖ ማጠናቀቅ እንደሚሻል ገልጧል። የሻምፒዮንስ ሊግና የአውሮፓ ሊግ ግጥሚያዎች ላልተወሰነ ጊዜ ነው የተቋረጡት። ከመስከረምና ጥቅምት ወራት ውጪ ጨዋታዎችን ለማካሄድ አንችልም ሲሉ ፕሬዝዳንቱ ስጋታቸውን ገልጧል። እናም ታዲያ እገዳዎችና የአስቸኳይ ጊዜ አዋጆች መራዘማቸው የሚቀጥል ከሆነ ውድድሮቹ ሙሉ ለሙሉ ይተው ይሆን ተብለው ለተጠየቁትም ባለስልጣናት እንድንጫወት ካልፈቀዱ መጫወት አንችልም ሲሉ መልሷል። ውድድሮቹ በግንቦት ወር ሊጠናቀቁ ነበር ቀጠሮ ተይዞላቸው የነበረው። የእንግሊዝ ፕሪምየር ሊግ ተጫዋቾች ከሚያገኙት ገቢ 30 በመቶን የኮሮና ተዋሲን ለመዋጋት ቢያውሉ ፍላጎቱ እንደነበር አስታወቀም። ፕሪምየር ሊጉ ተጫዋቾች ከገቢያቸው 30% እንዲለግሱ ቢሻም ከ20 ቡድኖች ጋር ያከናወነው ውይይት ቅዳሜ ዕለት ያለ ስምምነት መጠናቀቁ ተነግሯል። የእግር ኳስ ውድድሮች እንግሊዝ ውስጥ ቢያንስ እስከ ግንቦት ወር ማብቂያ ድረስ የተራዘሙ ሲሆን ጨዋታዎች ዘንድሮ የማይጠናቀቁ ከሆነ ቡድኖች ላላደረጓቸው ጨዋታዎች እስከ 884 ሚሊዮን ዶላር ድረስ ለቴሌቪዥን ኩባንያዎች ሊከፍሉ እንደሚችሉ የጀርመን ዜና አገልግሎት ዴፒአ ዘግቧል። ፕሪምየር ሊጉ ለአገሪቱ የጤና ዘርፍ 20 ሚሊዮን ፓውንድ በቀጥታ እንደሚለግስ ባለፈው ቅዳሜ ይፋ አድርጓል። መንግስት ቀርቦ ነርሶችን በገንዘብ እርዳ አሊያም የመተንፈሻ አጋዥ መሳሪያዎችን ግዛ ብሎ ቢጠይቀኝ ያን የማደርገው በኩራት ነው ያለው ዌይን ሩኒ ሁሉም ተጫዋቾች የመለገስ ፍላጎት አላቸው ማለት እንዳልሆነ ግን ተናግሯል። ድንገት ግን ተነስቶ ተጫዋቾች በሙሉ 30% መክፈል አለባቸው መባሉ ተገቢ አለመሆኑንም ጠቁሟል። አንዳንድ የፕሪምየር ሊጉ የእግር ኳስ ቡድኖችና ተጫዋቾች የመደገፍ ፍላጎት እንዳላቸው፣ ሁሉም ይክፈሉ መባሉ ግን እንዳልተስማማቸው ተናግሯል። የዓለም የከባድ ሚዛን ቡጢኛው ግን በሚቀጥለው ተጋጥሜ ከማገኘው ግማሹን እሰጣለሁ ብሏል። ቡጢ። የዓለማችን የከባድ ሚዛን ቡጢ ተፋላሚ ኩበርት ፑሌቭ ከብሪታንያዊው የከባድ ሚዛን ቡጢኛ ጋር ሊያደርግ ባሰበው የቡጢ ፍልሚያ ከሚያገኘው 4.7 ሚሊዮን ፓውንድ ግማሹን ለኮሮና ተዋሲ ፍልሚያ ለመዋል ቃል መግባቱ ተዘግቧል። የከባድ ሚዛን ቡጢ የአውሮፓ ባለድሉ ቡልጋሪያዊ ከከባድ ሚዛን የዓለም ባለድሉ ብሪታንያዊ አንቶኒ ጆሹዋ ጋር ለመፋለም ቀጠሮ የተያዘው ለቅዳሜ ሰኔ 13 ቀን 2012 ዓ.ም በብሪታንያ መዲና ለንደን ከተማ የቶትናም ሆትስፐር ስታዲየም ውስጥ ነው። የ38 ዓመቱ ቡጢኛ ገንዘቡን ይህን ሰይጣናዊ ተዋሲ ለሚፋለሙት ላላቸው ሐኪሞች፣ የህመምተኞች ተንከባካቢዎችና ሐኪም ቤቶች አስፈላጊ ቁሳቁሶች መግዣ እንዲውል ለመለገስ መዘጋጀቱን በጀርመንኛ ለሚታተመው ቢልድ የተሰኘው ጋዜጣ ተናግሯል። ተጋጣሚው የ30 ዓመቱ አንቶኒ ጆሹዋ ባለፈው ታህሳስ ወር በዳኞች ውሳኔ አንዲ ሩይዝን ሳውዲ አረቢያ ውስጥ አሸንፎ የዓለም ከባድ ሚዛን ቀበቶችን ማለትም IBF፣ WBA፣ WBO እና IBO ካስመለሰ ወዲህ ተወዳድሮ አያውቅም። አንቶኒ ጆሹዋ እነዚህን ቀበቶቹን በዚሁ አሜሪካዊ ሜክሲካዊው ቡጢኛ የተቀማው ባለፈው ዓመት ሰኔ ወር ላይ ኒውዮርክ ከተማ ውስጥ በተደረገው ፍልሚያ ነበር። አድማጮች፣ የስፖርት ጥንቅራችን በዚሁ ይጠናቀቃል። ለዝግጅቱ ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
ይህ ዶይቼ ቬለ DW ነው። አሁን እነሆ አርዕስተ ዜናው። በኢትዮጵያ በኮሮና ተህዋሲ የተያዘ አንድ ተጨማሪ ሰው መገኘቱን የጤና ሚኒስቴር ዛሬ አስታውቋል። ይህም በኢትዮጵያ በተህዋሲው የተጠቁትን ቁጥር ወደ 44 ከፍ አድርጎታል።
የደቡብ ክልል መንግስት ከኮሮና ተህዋሲ ስርጭት ጋር በተያያዘ ከ8,000 በላይ ተጨማሪ ታራሚዎችን በልዩ ይቅርታ እንዲፈቱ ወሰነ። አድማጮች፣ አርስተ ዜናውን ነበረ ያሰማኋችሁ። ስርጭታችን እንግዲህ እያበቃ ነው። ደህና ደሩ።
ምነው ወዳጄ ምነው አልታገለም ማለቴ አልታገለም ማለቴ አንሶ መቼ ነው ጉልበቴ ከጣሉት ወዲያን ወዳጅ አንተ አይተህ ማረኝ እንጂ። ቆላ ወርጄ ዘራ አላበባለኝ አላፈራ የኋላው ልብሴ።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋል። ለዛሬው ደህና ሁኑ።